ፕሮግራም ዋና ዓላማ በምድራችን ያለውን የወንጌል ስራ ለማስፋት፣ ደግሞም በየቀኑ ሰዎች ሲድኑ ለማየት፣ በቅዱሳን መካከል ረሃብንና ድህነትን ለማስወገድ የእግዚአብሔር ፍቅር መሞላት በሚለው ሐሳብ ስንሄድ ተግባራዊ እናደርጋለን የሚል እምነት ስላለን ጀምረነዋል። እግዚአብሔርም ድንቅና ተአምራትን እያደረገ በቅዱሳን መካከል እግዚአብሔር ጸጋውን በሙላት እያደረገ እያስደነቀን ነው ያለው። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጸናጽል ሆኛለሁ። ትንቢት ቢኖረኝ ምስጢርንም ሁሉና ዕውቀትን ሁሉ ባውቅ ተራሮችን እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችንም ልመግብ ያለኝን ሁሉ ባካፍል ሥጋዬን ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። ስለ ፍቅር ካልተሞላ ከእግዚአብሔር ጋር ኅብረት የለውም ማለት ነው። ወይም ሰው በእግዚአብሔር ፍቅር ካልተሞላ ከእግዚአብሔር ጋር ኅብረት የለውም ማለት ነው። ወይም ከእግዚአብሔር መንግስት ምስጢር ጋራ፣ ከእግዚአብሔር መንግስት ሐሳብ ጋራ ምንም አይነት ግንኙነት የለውም ማለት ነው። ድሆችን ስላበላን ወይም ደግሞ ስለሰበክን፣ ስላስተማርን ወይም ደግሞ እዚህ ላይ እንደሚናገረው ታላቅ እምነት አለን ብለን የእምነት ሰባኪ እንኳ ብንሆን ዋናው መለኪያውና መመዘኛው የእግዚአብሔር ፍቅር በውስጣችን ከሌለ ከንቱ ነው፣ ድካም ነው። እግዚአብሔር ፍቅር ነው። ያ ፍቅር የሆነው አምላክ ነው እኛን ማደሪያ አድርጎ በእኛ ውስጥ የሚኖረው። እሱ በእኛ ውስጥ ሲኖር የእሱን ፍቅር መግለጽ ካልቻልን እሱ በእኛ ውስጥ አለ ማለት አንችልም። በውስጣችን ያለው እግዚአብሔር ከሆነ የእሱን ፍቅር ምሳሌነት ይዘን እንደ አምባሳደርነታችን በምድር ስንመላለስ ፍቅሩን እንገልጣለን ማለት ነው።